ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ይህ የአሊ መህዲ ቻናል ነው። ቻናላችንን subscribe፣ like እና comment በማድረግ ቤተሰብ ይሁኑን። ይህ ሰው ጃፓናዊ ነው። ትልቅ ምሁርና የዩኒቨርሲቲ ፕሮፌሰር ነው። በአንዲት የቁርአን አንቀጽ ምክንያት እስልምናን ተቀብሏል። እንዴት ጀመረ? የቷ የቁርአን አንቀጽ ናት እስልምናን እንዲቀበል ምክንያት የሆነችው? የቷ አንቀጽ ናት ወደ ፈጣሪ የሚያደርሰው ብቸኛ ሃይማኖት እስልምና እንደሆነ እንዲረዳ ምክንያት የሆነችው? እችን አንቀጽ እንዴት አገኛት? ጥሩ፣ ለእነዚህ ጥያቄዎች እዚህ ቪዲዮ ላይ መልስ ያገኛሉ። ቁርአን ተአምራዊ መጽሐፍና ለሰው ልጆች የተሰጠ ታላቅ በረከት ነው። እንዳለመታደል ሆኖ ብዙዎቻችን ይህንን አናውቅም። ቁርአን ላይ የተገለጹ ብዙ ነገሮች በዘመናዊ ሳይንስ ተረጋግጠዋል። በእርግጥም ቁርአን ከፈጣሪ የተወረደ መሆኑን አረጋግጠዋል። ምክንያቱም በሰባተኛው ክፍለ ዘመን ያለ ሰው እነዛን ሳይንሳዊ መረጃ ያላቸውን ቃላቶች መፍጠር በእርግጥም አይችልም። በተጨማሪ አላህ ሱብሓነሁ ወተዓላ ቁርአን ላይ ጥርጣሬ ያለባቸውን የእርሷን አምሳያ የሆነች አንዲት ምዕራፍ እንዲያመጡ በቁርአን ጠይቋቸዋል። ይህ አንቀጽ 1400 ዓመት በፊት ነው የተወረደው። በቋንቋና በግጥም ችሎታቸው የሚታወቁትን የመካ አረቦችን ጨምሮ እስከ ዛሬ ድረስ ማምጣት የቻለ የለም። ታውቃላችሁ፣ ታላቁ ኸሊፋ ዑመር ኢብኑ ኸጣብ አንድ የኢስላም ጠላት የነበረ ከቁርአን አንዲትን አንቀጽ ካነበበ በኋላ እንደሰለመ ታውቃላችሁ? አዎ ውድ እህቴና ወንድሜ፣ ዑመር በእርግጥም እኔ አላህ ነኝ፣ ከኔ ውጭ አምላክ የለም፣ ስለዚህ እኔን አገልግለኝ፣ እኔን ለማስታወስም ስገድ የሚለውን አንቀጽ ባነበበ ጊዜ በእርግጥም ይህ የአላህ ቃል ነው። ከዛም እስልምናን ተቀበለ። ወደ እርሳችን ስንመለስ ስሙ ዶክተር አትሱሺ ከማል ኦኩዳ ይባላል። በቶኪዮ በሚገኘው ኬዮ ዩኒቨርሲቲ political system ን ያስተምራል። ልክ እንደ ዑመር ዶክተር አትሱሺ ከቁርአን በአንዲት አንቀጽ ብቻ እስልምናን ተቀበለ። ዶክተር አትሱሺ እንዲህ ይላል። ከእስልምና በፊት ህይወቴ ግብረ ገብነት የጎደለው የህይወትን የመኖር ምክንያት አላውቅም ነበር። ታዲያ እንዴት ሙስሊም መሆን ቻለ? እውነትን ፍለጋ ጉዞ እያደረኩ በነበረበት ጊዜ የተለያዩ ሃይማኖቶችን ማጥናት ጀመርኩ። ጥያቄዎችን መመለስ የሚችል ካለ በሚል መጽሐፍት ማገላበጥ ተያያዝኩት። ነገር ግን ለጥያቄዎቼ መልስ አላገኘሁም። በዚህ ምክንያት በጣም አዘንኩኝ። አንድ ቀን በሙስሊም ምሁር የተጻፈ article አገኘሁ። ጽሁፉ ስለ ቁርአንና ሳይንስ ግንኙነት ነበር የሚያወራው። የሰው ልጅ መነሻ የሚገልጽ አንዲት የቁርአን አንቀጽ ተገልጾ ነበር። አንቀጹ በጣም ማረከኝ። ምክንያቱም ባነበብኳቸው መጽሐፍቶች እንደዚህ ያለ አንቀጽ አላነበብኩም ነበር። እኛ በእርግጥም የሰው ልጅ የሸክላ ድምጽ ከሚያሰማ ጥቁር ጭቃ ፈጠር ነው ይላል። ይህ አንቀጽ በደንብ ላስተነተነው ትልቅ መልእክት ይዟል። ይህን አንቀጽ ካነበብኩ በኋላ ስለ ህይወት ያለኝ ምልከታ ተቀየረ። ህይወትን በሙሉ በጨለማ ውስጥ እንደነበርኩ ተረዳሁ። አንቀጹ ሁሉም የሰው ልጅ ከጭቃ እንደተሰሩ ያሳያል። ከዚህ አንቀጽ የምንማረው ሁሉም የሰው ልጅ እኩል እንደሆነ ነው። ስለዚህ ለኩራት ለጉራ ምንም ምክንያት የለም። እንዴት አንድ ሰው ከሌላ ሰው እንደሚበልጥ ያስባል? ሁላችንም ከተመሳሳይ ነገር ተፈጥረን። እስልምና እኩልነትና ሰላምን እንደሚሰብክ ተረዳሁ። እስልምናን የበለጠ ለመረዳት አረበኛ ማጥናት አለብኝ ብዬ ወደ ሶሪያ ሄድኩኝ። በዛ ጊዜ ብዙ መልካም ሰዎች ጋር ተዋወቅኩኝ። ከሙስሊሞች ጋር በጣም መቀራረብ ቻልኩ። እስላም ምን እንደሆነ የበለጠ እንድረዳ አገዙኝ። በዚህ ጊዜ ሙስሊም ለመሆን ወሰንኩኝ። ዛሬ ሙስሊም ከመሆኔ በተጨማሪ ዶክተር ኦኩዳ የእስልምና አስተማሪ፣ በጃፓን እስልምናን በማስፋፋት ላይ ትልቅ አስተዋጽኦ ያለው የእስልምና መምህር ነው።
አላህ ታላቅ ጸጋን ውሎልኛል ይላል። ያንን ጸጋ ለሌሎች ለማጋራት ወደዚህ ውብ ሃይማኖት ጥሪ በማድረግ ላይ ይገኛለሁ። አላህ በእስልምና ላይ ጽናቱን ይስጠን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።